በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምናመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለም በሁላችን ላይ አድሮ ይኖር። አምላካችን እግዚአብሔር ከሊቀ ሰማዕታት ከቅዱስ ጊዮርጊስ ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ትፈቅድኑ ትሕየው፣ ልትድን ትወዳለህን? የዮሐንስ ወንጌል ምዕራፍ 5 ቁጥር 6። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። እስቲ ከኔ ጋር በሉ፣ ልትድን በሉ ትወዳለህን? የዮሐንስ ወንጌል ምዕራፍ 5 ቁጥር 6 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችን እንደምናውቀው በቤተ ክርስቲያናችን ስርዓት መሰረት ከምንጾማቸው ከሰባቱ የሕግ አጽዋማት መካከል አንዱ የሆነውንና አምላካችን ኢየሱስ ክርስቶስ ጾሞ እንድንጾም የሰራልንን ወይም የሰጠንን ጾም እየጾምን ነው ያለነው። የዚህ የዐቢይ ጾም ሰንበታት እንደ አባታችን እንደ ቅዱስ ያሬድ ይትበሃል የተሰጣቸው ስያሜያት አሉ። የዚህ የዐቢይ ጾም አራተኛው ሰንበትና ሳምንት መጻጉዕ ይባላል። ምን ይባላል?
መጻጉዕ።
መጻጉዕ ይባላል። መጻጉዕ ማለት በደዌ ዳኛ በአልጋ ቁራኛ የተያዘ ታማሚ በሽተኛ ማለት ነው። በተለይም አባታችን ቅዱስ ያሬድ በጾመ ድጓው ይህንን እያነሳ ስለዘመረ ሰንበቱና ሳምንቱ አራተኛው የዐቢይ ጾም ሰንበት ማለት ነው፣ ይህንን ስያሜ አግኝቷል። በዚህ ሰሞን በቤተ ክርስቲያናችን የሚነበቡት ምንባባት፣ የሚሰበኩት ምስባካት ሁሉ ይህን አስመልክተው ነው። አምላካችን ኢየሱስ ክርስቶስ በሽተኞችን እንዳዳነ፣ ዕውራንን እንዳበራ፣ ጎባጦችን እንዳቀና፣ ለምጻሞችን እንዳነጻ የሚነገርበት ሰሞን ስለሆነ ከዚህ የተነሳ በዚህ ርዕስ ለመማር መርጠናል። በመጀመሪያ በቁሙ ታሪኩን እንመለከተዋለን። ከዚያ በኋላ የታሪኩን ምስጢራዊ ትርጉም ተመልክተን ከዚህ ታሪክ ልንማር የሚገባን ምን እንደሆነ አንስተን እንጠቀልለዋለን።
አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ልትድን ትወዳለህን? ርዕሳችን ነው። ታሪኩ እንደዚህ ነው። በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 25 የተመዘገበውን እናንተ ቤታችሁ ስትሄዱ አንብቡት። ከዚህ ታሪክ ክፍል በመጀመሪያ ጥቂት ነገር በቁም አነሳለሁ። እንደዚህ ብሎ ይጀምራል። ቁጥር 2 ጀምሮ፣ በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተስዳ የምትባል አንዲት መጠመቂያ ነበረች ነው የሚለው። በኢየሩሳሌም በበጎች በር አጠገብ አለ። ኢየሩሳሌም 8 በሮች አሏት። በግንብ ተቀጥራ ወይም ተከባ ያለች ከተማ ናት ኢየሩሳሌም። 8 በሮች አሉባት። ከስምንቱ በሮች አንዱ በር የበጎች በር ይባላል። የምን በር ይባላል? የበጎች በር ይባላል። ምክንያቱ እንዲህ ነው። በዚያ በር በጎች ይገቡ ስለነበረ ነው። ለኃጢአት ይቅርታ በብሉይ ኪዳን መስዋዕት ሆነው ከሚቀርቡት እንስሳት መካከል በግ አንዱ ነውና የበግ ጠቦቶች በዚያ በመጠመቂያይቱ እየታጠቡ ለመስዋዕት ይቀርቡ ነበር። ስብ ማጤስ፣ ደም ማፍሰስ ስለነበረ የብሉይ ኪዳኑ መስዋዕት ይህንን የሚያጠይቅ በመጽሐፈ ነህምያ ምዕራፍ 3 ቁጥር 1 ጀምሮ ይሄ ታሪክ በስፋት ተመዝግቧል፣ መመልከት ይቻላል። አሁን እዚህ ላይ ቤተሳይዳ ነው የሚለው ስንመለከተው ቃሉ ቤተሳይዳ የዓሣ አጥማጆች ቤት ማለት ነው። ትክክለኛ የዕብራይስጡ ምንጭ ግን ቤተስዳ ነው። ቤተስዳ ማለት ደግሞ ቤተሳሂል፣ የምህረት ቤት፣ የፈውስ ቤት፣ የይቅርታ ቤት ማለት ነው። በዚያ መጠመቂያ ነበረች ብሎ ነው ያነሳው። እቺ መጠመቂያ ውስጥ 5 እርከኖች ወይም 5 መመላለሻዎች ነበሩባት ይላል። ልዩ ልዩ አይነት ደዌያት ያለባቸው ድውያን በሽተኞች በዚያ ይተኙ ነበር። ፈውስ ሽተው ማለት ነው፣ ጤንነት ለማግኘት። በዚህ ከሚተኙት መካከል አይነ ስውሮች፣ አንካሶች፣ ሰውነታቸው የሰለለ ልምሾዎች፣ ሰውነታቸው የተድበለበለ ያበጠባቸው እዛ ይተኙ ነበር። የጌታ መልአክ አንዳንድ ጊዜ ከሰማይ ወርዶ መጠመቂያይቱን ያናውጣት ነበር ይላል። ስንት ጊዜ ይወርድ ነበር? አንዳንድ ጊዜ። ሁል ጊዜ አይደለም የሚወርደው፣ አንዳንድ ጊዜ ነው መልአኩ ከሰማይ የሚወርደው። መልአኩ ስለ ሁለት ነገር ይወርዳል። በመጀመሪያ ለቀድሶተ ማይ ይወርዳል። ውሃውን ሊቀድሰው ሀብተ ፈውስ ሊያሳድርበት ከሰማይ ይወርዳል። የመጀመሪያው ምክንያት። ሁለተኛው መልአኩ የሚወርደው ከሰማይ ለአዕርጎተ መስዋዕት ነው። መስዋዕቱን ጸሎቱን ሊያሳርግ ከሰማይ ይወርዳል። መልአኩ መውረዱ የሚታወቀው በውሃው መናወጥ ነው። መልአኩ ካልወረደ ውሃው አይናወጥም። መልአኩ ከወረደ ውሃው ይናወጣል። ውሃው ከተናወጠ በኋላ በመጀመሪያ የገባ፣ መቼ የገባ? በመጀመሪያ የገባ በሽተኛ ከማንኛውም አይነት በሽታ ወይም ደዌው ጤነኛ ይሆን ነበረ። ተሽቀዳድሞ የመጠመቂያይቱ ውስጥ በመጀመሪያ የገባና የተጠመቀ ሰው ከደዌው ይፈወሳል። ሁለተኛ፣ ሶስተኛ ሰው በዚያን ቀን አይድንም፣ አይፈወስም። ሌሎቹ በሽተኞች ደግሞ ሌላ ቀን ይጠብቃሉ። እንደገና መልአኩ ሲወርድ መጠመቂያይቱን እስኪያናውጽ ይጠብቃሉ። ለምንድን ነው አንድ ሰው ብቻ የሚፈወሰው? ምክንያቱ እንዲህ ነው። በብሉይ ኪዳኑ መስዋዕትና አገልግሎት ፍጹም ድህነት፣ ፍጹም የኃጢአት ስርየት እንዳልተገኘ ሲያጠይቅ ነው። የተነጠቅነው ልጅነት አልተሰጠንም ነበር። የተገፈፍነውን ጸጋ አልለበስንም ነበር። የተዘጋችው ገነት አልተከፈተችም ነበር። አዳምና ልጆቹ ከሲኦል ከባርነት ቤት ነፃ አልወጣንም ነበረ። አንድ ብቻ መሆኑን ይሄን ያመለክታል። ሁለተኛው ምክንያት አንድም ሰው መዳኑ እግዚአብሔር ሕዝቡን ፈጽሞ እንዳልተወ ያመለክታል። አንድ ሰው እንኳን ባይፈወስ ኖሮ እንዲህ ይሉ ነበረ እስራኤላውያን፣ እግዚአብሔር ከአባቶቻችን ጋር ነበረ እንጂ እኛንማ ትቶናል፣ ረስቶናል፣ ጨክኖብናል እንዳይሉ አንዳንድ ሰው ይፈወስ ነበረ። ያ ገቢረ ተአምራት እግዚአብሔር ሕዝቡን ፈጽሞ እንዳልተወ የሚያመለክት ነው። እንግዲህ በዚያ ከ38 ዓመት ጀምሮ በደዌ ዳኛ በአልጋ ቁራኛ ተይዞ የሚሰቃይ አንድ ሰው ነበረ ይላል። ይሄንን ነው መጻጉዕ የሚለው። መጻጉዕ ማለት ድዊ ማለት ነው። የሰውየው መጠሪያ ስም አይደለም። አንዳንድ ሰዎች መጻጉዕ የሚለው የሰውየው መጠሪያ ስም የሚመስላቸው ሰዎች አሉ። መጻጉዕ ማለት ድዊ ነው፣ በሽተኛ ታማሚ ማለት ነው። ሕመም የጸናበት ሰው ማለት ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስም ይህ ሰው ብዙ ዘመን እንደታመመ ያውቃልና በእርሱ ዘንድ የማይገለጥ የተከደነ የማይታወቅ የተሰወረ ምንም ነገር ስለሌለ ቀረበውና ወደ እርሱ መጥቶ እንዲህ አለው፣ ትፈቅድኑ ትሕየው አለው፣ ልትድን ትወዳለህን አለው። ርዕሳችን ይሄም ሰው ነው ችግሩን መከራውን እየዘረዘረ መናገር ቀጠለ። እንዲህ እያለ ጌታ ሆይ አለ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም አለ። ምን የለኝም?
ሰው የለኝም።
ሰው የለኝም። አዎ ውሃው በተናወጠ ጊዜ ወደ መጠመቂያይቱ የሚጨምረኝ ሰው የለኝም። ሰው የሌለው ሰው ነው። ሰዎች ተጸይፈውታል፣ ሰልችተውታል ወገኖች። ስለዚህ ብቸኛ ሰው ነበረ። አሁን ሰው የለኝም እያለ የሚናገረው ሰው ይሰጠው ዘንድ ነው። ይቀጥላል። ውሃው በተናወጸ ጊዜ እኔ እዚህ ቀድሜ እያለሁ ከኔ በኋላ የመጡት ግን ተሽቀዳድመው ወደ መጠመቂያይቱ ገብተው ተጠምቀው ድነው ይሄዳሉ። እኔ ግን ውሃ ውስጥ የሚጨምረኝ ሰው ስለሌለኝ የብዙ ዓመት እሰቃያለሁ፣ ድውይ ነኝ አለ። ሁለት ነገር ነው እዚህ ላይ ይህን ያመጣው ይህ ድውይ፣ ወይ ከሚከተልህ ከአምስት ገበያ በላይ ሕዝብ መካከል አንስተው ወደ መጠመቂያይቱ ውስጥ የሚጨምሩኝ ሰዎች እዘዝልኝ፣ ስጠኝ ነው። ሰው የለኝም፣ ሰው ስጠኝ። ሁለተኛው ምክንያት ደግሞ ወይ ራስህ ከአልጋዬ ላይ አንስተህ ወደ መጠመቂያይቱ ጨምረኝና እኔም ወግ ደርሶኝ ተጠምቄ ልዳን ነው። የዚህ ሰው እምነቱ መዳን የሚቻለው በመጠመቂያይቱ ውሃ ብቻ ነው ብሎ ደምድሟል። የሚገርመው ነገር ግን ልትድን ትወዳለህን እያለ ፈቃዱን የሚጠይቀው መድኃኒተ ሥጋ ወነፍስ የሆነ አምላክ ነው። በሥጋም በነፍስም የሚያድን አምላክ ነው። የቆሰለ የሚፈውስ፣ የተሰበረ የሚጠግን፣ የታመመ የሚያድን፣ ሽባ የሚረታ፣ እውር የሚያበራ፣ ጎባጣ የሚያቀና፣ ለምጽ የሚያነጻ ብቻ አይደለም። ለሞተው ሕይወት የሚሰጥ ሕይወት፣ ለተቀበረው ትንሣኤ የሚሰጥ ትንሣኤ ነው የሚያናግረው። ክብር ምስጋና ይግባው። እሱ ግን አላወቀውም። ስላላወቀው ምን አለ? ወደ መጠመቂያይቱ የሚያኖረኝ ሰው የለኝም። አዎ፣ ሰው ያላቸው ሰዎችማ ይገባሉ፣ ተጠምቀው ይድናሉ። ወይ ከኔ ትንሽ በርታ ያሉት አቅም ያላቸው ተሽቀዳድመው ገብቶ ተጠምቀው ይድናሉ። እኔ ግን ሰው የለኝም፣ ተቸግሬያለሁ ብሎ ተማጸነው። አምላካችን ኢየሱስ ክርስቶስ አስፈቀደው። ልትድን ትወዳለህና? ልድን ባይወድ ባይፈቅድ እዚያ ይገኛል? ለምንድን ነው የጠየቀው? ይህ የታወቀ ነው። እዛ የሚገኙት በሽተኞች ናቸው። ለምን ጠየቀው ቢባል ምክንያቱ እንዲህ ነው። በመጀመሪያ አምላካችን ለጥቅማችን እንኳን አያስገድደንም። በነፃ ፈቃዳችን ውስጥ ጣልቃ አይገባም። እንድንድን እንኳን የእኛን ፈቃድ ይፈልጋል፣ ይጠይቃል። ከሥጋ ደዌም ለመዳን ከነፍስ ደዌም ለመዳን ፈቅደን ወደን እንድናደርግ ይፈልጋል። የመጀመሪያው ምክንያት ይሄ ነው። ፍጹም ነፃነት የሰጠን አምላካችን እግዚአብሔር ነው። ይሄ የመጀመሪያው ምክንያት ነው። ሁለተኛው ለምን አስፈቀደው ቢሉ ምክንያት ለማሳጣት ነው። አዎ፣ ወደፊት የሚያደርገውን ጥፋት ያውቃል። ይሄ ሰው በአምላካችን ላይ የማይገባ ነገር ስለሚያደርግ ምክንያት ለማሳጣት፣ አይ መቼ አድነኝ አልኩት፣ መቼ አልጋህን ልሸከም አልኩት፣ እኔን ሳይጠይቅ እኔን ሳያስፈቅድ በራሱ ያደረገው ነው ብሎ ነገ የማይገባ ቃል እንዳይናገር ምክንያት ለማሳጣት። ለምን በሰንበት ለምን አልጋን ተሸከምክ? ማነው አልጋን ያሸከመው ሲባል በዕለተ ዓርብ ጌታችን በሚሰቀልበት ዕለት እሱ ነው አልጋዬን ያሸከመኝ ብሎ በጥፊ መቶት በአምላኩ ላይ በግፍ መስክሯል። ምን ይላሉ አበው? ታሞ የተነሳ ፈጣሪውን ረሳ፣ ውለታውን የሚረሳ ሰው ጠየቀው።
ፈጣሪውን ረሳ።
ልትድን ትወዳለህ ብሎ ጠየቀው። ይሄ ነው ምክንያቱ። ከዚያም አምላካችን ኢየሱስ ክርስቶስ እንዲህ ብሎ ተናገረው። ተንሥእ ወንሣእ ዐራተከ ወሑር አለው። ተነሳና አልጋህን ተሸክመህ ሂድ ነው ያለው። እስቲ ከኔ ጋር በሉ። ተነሳና አልጋህን ተሸክመህ ሂድ። ይህ ሰው ከ38 ዓመት ከደዌ ዳኛነት፣ ከአልጋ ቁራኛነት፣ እንደዚያ ከመሰቃየት አፈፍ ብሎ ተነሳ። በአምላካችን ቃል ቁርጭምጭሚቱ ጸንቶለት፣ ወገቡ ቀንቶለት፣ ጥግ ወይም ድጋፍ ሳይሻ አልጋውን ተሸክሞ ወደ ቤቱ ጉዞ ጀመረ። ታሪኩ ተለወጠ፣ ነገሩ ተገለበጠ። 38 ዓመት ሙሉ የተሸከመችውን አልጋውን እሱ በተራው ተሸከማት። ክብር ምስጋና ይግባው። ተሸከማት። አምላካችን እንዲህ ታሪክ ይለውጣል፣ እንዲህ ነገር ይገለብጣል። አዎ፣ ወደ መጠመቂያይቱ እሱን አንስቶ መጨመር አላስፈለገውም። ወይም ደግሞ ሰዎች አላዘዘለትም። እባካችሁ ሰው የለውም አንስታችሁ ወደ መጠመቂያይቱ ውስጥ ጨምሩት አላለም። በቃሉ ፈወሰው። የእኛ አምላክ እንደወደደ ያደርጋል፣ እንደፈቀደ ይሰራል፣ የሚከለክለው የለም። በትንቢተ ኢሳይያስ ምዕራፍ 43 ቁጥር 13 ላይ እሰራለሁ የሚከለክልስ ማን ነው ተብሎ ተጽፏል። እንደወደደ ነው የሚሰራው። ሲፈልግ ይኸው እንዲህ ተናግሮ ተነሳና አልጋህን ተሸክመህ ሂድ ይላል። ደግሞ ወይም በተግባር በእጁ እየዳሰሰ ዕውራንን አብርቷል።
ጎባጦችን አቅንቷል። ድውያንን ፈውሷል። ብዙ ገቢረ ተአምራት አድርጓል። በእጁ እየዳሰሰ ወይም ደግሞ ሳይናገር በአርምሞ በዝምታ አድኗል፣ ፈውሷል፣ ተአምራት አድርጓል። እንዲሁም የመጀመሪያውን ተአምራት በቃና ዘገሊላ በዶኪማስ በሰርግ ቤት በእመቤታችን በቅድስተ ቅዱሳን በድንግል ማርያም አማላጅነት በእርሱ ቸርነት ውሃውን ወደ ወይን ጠጅ የለወጠው ሳይናገር በአርምሞ በዝምታ ነው። ምንድን ያለው? እነኛን ስድስቱን የድንጋይ ጋኖች ውሃ ሙላቸው ነው። ከዚያ ቀርታችሁ ለአሳዳሪው ስጡት ነው። አሳዳሪው ወይን ጠጅ የሆነውን ውሃ ቀመሰና አደነቀ ነው የሚለው። መጀመሪያ ከተዘጋጀው በሰው እጅ ከተጣለው የወይን ጠጅ በላይ አምላካችን ኢየሱስ ክርስቶስ በአርምሞ ምንም ሳይናገር በዝምታ ወይን ያደረገው ውሃ ጣዕሙ ይጣፍጥ ነበረ። ተደነቁ። ይህንን ነው አሁንም እዚህ ላይ በቃሉ ይህንን አደረገ አምላካችን። ከዚያ አይሁድ እንዲህ ተባባሉ። እሱ አልጋውን ተሸክሞ በሚሄድበት ጊዜ አይሁድ እንዲህ አሉ፣ እነሆ ሰንበት ነው አሉ። ዕለቱ ዕለተ ቀዳሚት ስለነበረ ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም አሉት ነው የሚለው። ከብሉይ ኪዳን ጠቅሰው ነው። በብሉይ ኪዳን በሰንበት ከባድ ሸክም መሸከም ከቤት ማውጣት ማስገባት አልተፈቀደምና ጥቂት ነገር ላንሳ። ትንቢተ ኤርምያስ ምዕራፍ 17 ቁጥር 21 ጀምሮ የተመዘገበውን ቃል እንመልከተው። እንደዚህ ይላል፣ እግዚአብሔር እንዲህ ይላል፣ ለራሳችሁ ተጠንቀቁ፣ በሰንበትም ቀን ሸክም አትሸከሙ፣ በኢየሩሳሌም በሮች አታግቡ፣ ከቤቶቻችሁም በሰንበት ቀን ሸክምን አታውጡ ይላል። ኤርምያስ 17 ቁጥር 21 ላይ የተመዘገበ ኃይለ ቃል ነው። ስለዚህ አይሁድ እርስ በርሳቸው እንዲህ ተባባሉ፣ ሰንበት ነው፣ በሰንበት አልጋህን ልትሸከም አልተፈቀደልህም። አይ ያ ያዳነኝ ሰው አልጋህን ተሸከምና ሂድ አለኝ አለ። ከተጠያቂነት ራሱን ለማዳን ኃላፊነት ላለመውሰድ የእሱ ድካም ነው፣ የእነሱም ድካም አለ። የእርሱ ከ38 ዓመት ስቃይ በኋላ ቀጥ ብሎ ቆሞ ድኖ ተፈውሶ ጤና አግኝቶ አልጋውን ተሸክሞ መሄድ አላስደንቃቸውም፣ አላስገረማቸውም። ከዚያ በላይ እነሱ የሚያዩት ሰንበት ተሻረ፣ ወግ ጠራቂዎች ስለሆኑ አልጋ እንዴት ተሸክማል? እሱም ደግሞ እንዴ የኔ አልጋ መሸከም ሳይሆን ሊገርማችሁ ሊደንቃችሁ የሚገባው የኔ መፈወስና መዳን እኮ ነው። ታውቁኛላችሁ። 38 ዓመት ሙሉ እዚህ ስሰቃይ የኖርኩት በአልጋ ላይ ተጣብቄ እንዲህ ተፈውሼ ታሪኬ ተለውጦ ነገሬ ተገልብጦ ከሰው እኩል ሆኜ ስታዩ ማን ፈወሰ፣ ማን አዳነ፣ ማን ይሄን አደረገ ልትሉኝ ይገባ ነበር መመለስ ይችል ነበር። ግን ራሱን ነፃ አድርጎ ከተጠያቂነት ያዳነኝ ያ ሰው አልጋን ተሸክሞ ይሄዳል። ያ ሰው ማን ነው ብሎ ደግሞ ጠየቁት። ደግሞ እንደገና የሚያሳዝነው ያዳነው ማን እንደሆነ አላወቅም። አይ አላውቅም አለ። ብዙ ሕዝብ ነበረና ይላል። ኢየሱስ ክርስቶስን ፈቀቅ ብሎ ስለነበረ ያዳነው ማን እንደሆነ የዳነው ሰው አላወቀም ነበር ይላል መጽሐፍ። አያሳዝናችሁ? እንኳን ከ38 ዓመት ስቃይ ያዳነውን አምላኩን ቀርቶ ጥቂት ነገር ያደረገ ሰው ውለታው ይረሳል። እንደው መንገድ እንኳን ጠፍቶብን ስንባክን ስንባዝን አይ መንገዱ በዚህ በኩል ነው ሂዱ ብሎ ያሳየ ሰው እንኳን ውለታው አይጠፋበትም። ከዳነ በኋላ እኮ ይሄ ሰው አንተ ሰው ስሙ ማን ይባላል? የት ነው የምትኖረው? ማን? ይኸው ሰው አረከኝ፣ ፈወስከኝ፣ አዳንከኝ፣ ሰው የሌለኝን ሰው ሆንክልኝ፣ ደረስክልኝ ልበል አላለው። አልጋውን ተሸክሞ ብቻ እየሮጠ አሁን ደግሞ ሲጠየቅ አላውቅም። ከዛ አምላካችን ኢየሱስ ክርስቶስ በመቅደስ ውስጥ አገኘው ይላል። ከዚያ እንዲህ አለው፣ ናሁኬ ሐየውከ ዑቅ ኢተአብስ ዳግመ ከመ ዚአኪ እምዝ ኢየርከብከ አለው። እነሆ አሁን ድነሃል። አሁን ምን ብለሃል? ድነሃል። አሁን ድነሃል። ከዚህ የባሰ እንዳያገኝህ እንዳትበድል እወቅ። አሁን ድነሃል። አሁን ከስጋ ደዌ ድነሃል። ከ38 ዓመት ስቃይ መከራ ድነሃል። ከዚህ የባሰ እንዳያገኝህ ደግመህ እንዳትበድል እወቅ። ከዚያ የባሰ ምን አለ? ይህ ሰው የዕድሜውን ግማሽ እኮ አካባቢ ታሞ፣ ምን ይላል አባታችን ክቡር ዳዊት? የሰው ዕድሜው 70 ነው ይላል፣ ቢበዛ 80 ነው ይላል። ከዚህ ቢጨምር ደግሞ መከራና ድካም ስቃይ ነው። ዓይኖች ይፈዛሉ፣ ሰውነት ይደነዝዛል፣ ጉልበት ይደክማል፣ አቅም ይጠፋል። መዝሙር 89 ቁጥር 10 ላይ ነው የተመዘገበው። እንግዲህ ይህ ሰው 38 ዓመት ሙሉ ተሰቃይቷል። አሁን ይህ ሰው 70 ዓመት እንኳ ይኖራል ቢባል ከዕድሜው ግማሽ በላይ ምን ሆኗል? ታሟል። ከዚያ በኋላ ቢታመም እንኳ እንደዚህ አይታመም ማለት። ግን ምንድን ነው ያለው አምላካችን ኢየሱስ ክርስቶስ? አሁን ድነሃል፣ ከዚህ የባሰ እንዳያገኝህ እንዳትበድል እወቅ ማለቱ እንደዚህ ነው። ታመህ የነበርከው በስጋ ነው። የስጋ ደዌ ደግሞ ስጋ ለሞት ነው የሚዳርገው። አሁን ግን በኃጢአት ብትታመም የምትታመመው በነፍስ ነው። በኃጢአት መታመም ደግሞ ለዘላለም ሞት ይዳርግሃል እስካልተመለስክ። ለምን? የኃጢአት ደሞዙ ሞት ነው። ሮሜ 6 ቁጥር 23 ላይ ተመዝግቧል። የኃጢአት ደሞዙ ሞት ስለሆነ፣ ስለዚህ ይህን ተናገረው። ይህ ሰው ግን ወዲያው ሄደና እንዲህ ብሎ ተናገረ። ለአይሁድ ሄዶ ያዳነኝ ኢየሱስ የሚባለው ሰው ነው ጀመረ። ከዚያው ማለት ነው። አይሁድም እንዴት በሰንበት አልጋውን ያሸክማል ብለው ወደ ክርስቶስ ቀረቡና እሱን ማሳደድ ጀመሩ ይላል። ሊገሉት ይፈልጉ ነበረ። ሰንበትን ሻረ ብለው፣ ሰዓሬ ሰንበት ብለው፣ ሰንበትን የሚሽር ብለው። እሱስ ሰዓሬ ሰንበት አይደለም፣ ሰንበትን የሚሽር አይደለም፣ እግዚአ ሰንበት ነው። እሱ የሰንበት ጌታ ነው። እንዲያውም ሰንበትን ለዕረፍት የሰራ የፈጠረ ነው። የዚህ የዐቢዩ ጾም አራተኛው ሰንበት የመዝሙሩ ርዕስ እንዲህ ይላል፣ አምላኩሰ ለአዳም ይላል። አባታችን ቅዱስ ያሬድ በጾመ ድጓው የዘመረው ነው። እንዲህ ብሎ ነው ያነሳው፣ አምላኩሰ ለአዳም ለዕረፍት ሰንበተ ገብረ አለ። የአምላክ ማነው? የአዳም አምላኩ የአዳም ፈጣሪው ሰንበትን ለዕረፍት ፈጠረ፣ ሰራ፣ አዘጋጀን ያለው። አምላካችን ኢየሱስ ክርስቶስ ሰንበትን ተረጎመ እንጂ ሰንበትን አልሻረም። ሰንበት የሚለውን ቃል በዕብራይስጡ ሻባት ይለዋል። ማረፍ ነው፣ እረፍት ማለት። በሰንበት እኮ ለበሽተኞች እረፍት ሰጠው። እውር እያበራ አሳረፈ፣ ጎባጣ እያቀና አሳረፈ፣ ድውይ እየፈወሰ አሳረፈ። ይህንን ከ38 ዓመት ጀምሮ በሜዳኛ ባልጋ ቁራኛ ይሰቃይ የነበረ ድውይ መጻጉዕን ተነሳና አልጋህን ተሸክመህ ሂድ ብሎ ፈወሰ፣ አሳረፈው፣ ከስቃይ ገላገለው። ሰንበትን ተረጎመ እንጂ ሰንበትን አልሻረም። እነሱ ግን ሰንበት ሻረ ብለው ሊገሉት ያሳድዱት ነበር። በጣም የሚያሳዝኑ ሰዎች ናቸው። ሰንበትን ከፈጠረው፣ ከሰራው፣ ካዘጋጀው በላይ እነሱ ስለ ሰንበት ስርዓት ለማስከበር እናውቃለን ይላሉ። ወግ ጠባቂዎች ናቸው። ዛሬም ከአምላካችን በላይ እናውቃለን፣ ለቤተክርስቲያን ስርዓትና ለእግዚአብሔር ክብር እንጠነቀቃለን የሚሉ በዘመኑም የእነሱ ተከታዮች ግብዞች አሉ፣ ተመጻዳቂዎች። አምላካችን ኢየሱስ ክርስቶስ ግን እንደዚህ አለ፣ አቡየሂ እስከ ይእዜ ይገብር ወአነሂ ከማሁ እገብር። አባቴ እስከ ዛሬ ይሰራል፣ እኔም እንዲሁ እሰራለሁ። አባቴ እስከ ዛሬ ይሰራል። አዎ፣ አባቴ እስከ ዛሬ ይሰራል። መልአኩን ከሰማይ እየላከ መጠመቂያይቱን እያናወጸ ሀብተ ፈውስ እያሳደረ ይፈውሳል፣ ተአምራት ያደርጋል። እኔም ደግሞ እሰራለሁ፣ እኔም እንዲሁ እሰራለሁ። እኔ ደግሞ ይኸው ተነሳና አልጋህን ተሸክመህ ሂድ ብዬ እሰራለሁ። ዕውር አበራለሁ፣ ጎባጣ አቀናለሁ፣ ለምጽ አነጻለሁ፣ ሽባ አረታለሁ፣ ድውይ እፈውሳለሁ፣ ተአምራት አደርጋለሁ። አሁን እዚህ ላይ የእሱ ስራ ከአባቱ የተለየ፣ የአባቱ ስራ ከእሱ የተለየ ማለት አይደለም። ለምን? እኔና አብ አንድ ነን ብሏል በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ። በስልጣን፣ በመለኮት፣ በባህሪ፣ በመንግስት፣ በህልውና ይህን በመሳሰለ ሁሉ አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ። ለአብ ያለው ሁሉ የኔ ነው ብሏል በዮሐንስ ወንጌል ምዕራፍ 16 ቁጥር 15። እነሱ ግን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ስላለ ይላል። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ እንደነሱ ሻረ ነው የሚሉት። ነገር ግን ራሱን ደግሞ ከእግዚአብሔር ጋር አስተካክሎ፣ ራሱን ከእግዚአብሔር ጋር ምን ብሎ አስተካክሎ፣ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበር ይላል። እንደገና አብዝተው ሊገድሉት ፈለጉ። ለምን? እግዚአብሔር አባቴ ነው ስላለ። የሌለውን እኮ አይደለም የተናገረው፣ ያለውን ነው። ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሁለት ልደት አለ። የመጀመሪያ ልደቱ ወልደ አብ ይባላል። ዓለም ሳይፈጠር፣ ዘመን ሳይቆጠር፣ ከዘላለም ያለ እናት ከአባት ብቻ ስለተወለደ፣ የእግዚአብሔር አብ ተቀዳሚ ተከታይ የሌለው አንድያ ልጁ ስለሆነ፣ በባህሪ የሚተካከለው በመልክ የሚመስለው የበኩር ልጁ ስለሆነ ወልደ አብ ተብሏል። ይህንን ነው አባቴ እስከ ዛሬ ይሰራል፣ እኔ ደግሞ እሰራለሁ። ሁለተኛ ልደቱ ወልደ ማርያም ይባላል። በድኅረ ዓለም ከ5500 ዘመን በኋላ ያለ አባት ያለ ወንድ ዘር በረቀቀ በመንፈስ ቅዱስ ሥራ ከእናት ብቻ ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ከእሷ ተወልዶ ስለተገለጠ ቅድስተ ቅዱሳን ድንግል ማርያም በድንግልና ጸንሳ በድንግልና ወልደዋለች። ለእርሷም ተቀዳሚ ተከታይ የሌለው አንድያ ልጇ ነው፣ የበኩር ልጇ ነው በሥጋ ወልዳ የሰጠችው። ይህንን ማለት ነው። እነሱ የማርያም ልጅ የሚለውን ተቀብለዋል። ከዚያ ይቀጥሉና የዮሴፍ ልጅ ብለው ይሰናከላሉ። የእግዚአብሔር አብ የባህሪ ልጁ የሚለውን አያምኑም፣ አይቀበሉም። ለዚህ ነው እንዴት ራሱን አስተካክሎ ከእግዚአብሔር ጋር እግዚአብሔር አባቴ ነው ይላል ብለው ሊገድሉት አብዝቶ የፈለጉት። ምንድን ነው ያለው? ቅዱስ ገብርኤል ለቅድስተ ቅዱሳን ለድንግል ማርያም ሲያበስራት፣ እስቲ ከኔ ጋር በሉ፣ ከአንቺ የሚወለደው በሉ ቅዱሱ የእግዚአብሔር ልጅ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ተመዝግቧል። ከቅድስተ ቅዱሳን ከድንግል ማርያም የተወለደው ቅዱሱ የማን ልጅ ነው? የእግዚአብሔር ልጅ ነው። ወልደ እግዚአብሔር ሕያው፣ ወልደ ማርያም ስግው፣ ወልድ ዋሂድ በተዋሂዶ የከበረ ስግው ቃል ሰው የሆነ አምላክ ነው አምላካችን ኢየሱስ ክርስቶስ። እነሱ ግን ተሰናከሉበት። ይህ የጸራቢ የዮሴፍ ልጅ አይደለምን? እናቱስ ማርያም ትባል የለምን? እያሉ ተሰናከሉበት ይላል። የማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ ተመዝግቧል። አምላካችን ሁላችንን ከመሰናክል ያድነን። ዛሬም ፈጣሪ አምላክ ኢየሱስ ክርስቶስን ፍጡር እያሉ፣ ተለማኙን አምላክ ለማኝ እያሉ፣ ተማላጁን አምላክ አማላጅ እያሉ፣ የዘላለሙን አምላክና የዘላለሙን ንጉሥ 1000 ዓመት ገዝቶ ስልጣኑን ለአባቱ ያስረክባል እያሉ፣ በአባቱ ዙፋን ስር የወደቀ እየተነሳ ይቃትታል፣ ይጸልያል እያሉ ተሰነካክለው ወድቀዋል። በእኔ የማይሰናከል ሁሉ ብፁዕ ነው ብሏል። በማቴዎስ ወንጌል ምዕራፍ 11 ቁጥር 6 ላይ የተመዘገበ ኃይለ ቃል። እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ወልደ አብ ወልደ ማርያም ብለን አምነናል። የእግዚአብሔር አብ የባህሪ ልጁ የድንግል ማርያም ልጇ ነው ብለን፣ የድንግል ማርያም ልጅ የእግዚአብሔር አብ የባህሪ ልጁ ነው ብለን አምነናል። አምላክ ወልደ አምላክ ነው ብለን አምነናል። ፍጹም አምላክ ፍጹም ሰው ነው ብለን አምነናል። የኃያላን ኃያል፣ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ ነው ብለን አምነናል። አሁንም ክብር ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ስሙን እየጠሩ መጽሐፍ እየጠቀሱ ነገር ግን የተሰናከሉበት ብዙ መናፍቃን በየመንደሩ አሉ። በእኔ የማይሰናከል ሁሉ ምንድን ነው? ብፁዕ ንዑድ ክቡር ምስጉን ነው ያለው አምላካችን ኢየሱስ ክርስቶስ። ታሪኩ ይሄ ነው። ከዚህ ታሪክ ምስጢራዊ ትርጉሙን አሁን እንመለከታለን። ምስጢራዊ ትርጉሙ ምንድን ነበረ? ምንድን ነው? ከዚህ ታሪክስ እኛ ምን እንማራለን? ይህን ምን አነሳው? እንዲህ ነው ምስጢራዊ ትርጉም። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተስዳ የምትባል አንዲት መጠመቂያ ነበረች። አስተውላችሁ ተከታተሉ። ኢየሩሳሌም በቆሙ ኢየሩሳሌም ነው። አሁን የበጎች በር አለ። በኢየሩሳሌም በጎች ይገባሉ። በብሉይ ኪዳን ለመስዋዕት ነው። በሐዲስ ኪዳን ሊሰዋ በበጎች በር የገባው የቀራንዮ በግ፣ የእግዚአብሔር በግ፣ የዋሁ በግ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወረደ፣ ከቅድስተ ቅዱሳን ከድንግል ማርያም ተወለደ። ኢየሱስ ክርስቶስ ያንን መጻጉዕ ድዊ በሽተኛ ፍለጋ በዚያ በኢየሩሳሌም በበጎች በር ገብቶ ወደ መጻጉዕ ወደ ድዊው እንደሄደ አምላካችን ኢየሱስ ክርስቶስ ከሰማየ ሰማያት ወረደና አዳምንና እኛ ልጆቹን ፍለጋ መጣ። መጻጉዕ ድዌው የአዳም ምሳሌ፣ በዚያ የነበሩ በሽተኞች ድውያን የአዳም ልጆች ምሳሌ። ደዌያችን የመርገመ ሥጋ፣ የመርገመ ነፍስ፣ የፍዳ፣ የኩነኔ ነገር ነው። በኃጢአት ታመን ነበር፣ ድውያን ነበርን። በመርገመ ሥጋ ላይ መርገመ ነፍስ፣ በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ እርደተ ሲኦል የተፈረደብን ነበርን። በሥጋ ሞት ወደ መቃብር መውረድ፣ በነፍስ ሞት ወደ ሲኦል መውረድ፣ ማንም ከዚህ ሊያድነን አልተቻለውም። መጻጉዕ ምንድን ነበር ያለው? ሰው የለኝም። እኛ ምን አልነበረንም? ሰው አልነበረንም። ከሞት ወደ ሕይወት የሚያሻግረን ሰው አልነበረንም። ከሲኦል ከባርነት ቤት ነፃ የሚያወጣን ወደ ገነት የሚያሻግረን ሰው አልነበረንም። ከጨለማ ወደሚደነቅ ብርሃን የሚያወጣን ሰው አልነበረንም። ከዲያብሎስና ከሰራዊቱ እጅ የሚያድንን ሰው አልነበረንም። የተነጠቅነውን ልጅነት መልሶ የሚሰጠን ሰው አልነበረንም። የተገፈፍነውን ጸጋ መልሶ የሚያለብሰን ሰው አልነበረንም። ሰው የለኝም ማለት ነው። ሰው የሌለን አዳምና እኛ ልጆቹ ነን። እሱ 38 ዓመት ሙሉ ተሰቃየ። አዳምና ልጆቹ 5500 ዘመን ሙሉ ተሰቃየ። ይህንን ያጠይቃል። በነቢዩ በኢሳይያስ አድሮ አምላካችን እግዚአብሔር እንደተናገረ ማለት ነው። ሰው ያልነበረን ሰዎች ነን። እንደዚህ ተብሎ ተመዝግቧል። ትንቢተ ኢሳይያስ ምዕራፍ 59 የተመዘገበውን መመልከት ይቻላል። ከቁጥር 16 ጀምሮ እመለከተዋለሁ። እግዚአብሔር አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ። ምን እንደሌለ? ምን እንደሌለ? ሰውም እንደሌለ አየ።
ስለዚህም የገዛ ክንዱ መድኃኒት አመጣለት። የገዛ ክንዱ ምን አመጣ? መድኃኒት አመጣ። የአብ ቀኙ የሚባል፣ የአብ ክንዱ የሚባል እግዚአብሔር ወልድ በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ሰው የሌለንን እኛን የሰው ልጆች ሊያድንን መጣ። ይሄ ነው። መጣና በበጎች በር ገባ። ምን ሲል ነው? የሐዲስ ኪዳኑ መስዋዕት እኔ ነኝ ሲል። አሁን በሐዲስ ኪዳን ለኃጢአት ስርየት በጎች አይሰውም፣ መስዋዕት ሆኜ የምቀርበው እኔ ነኝ ሲል በበጎች በር ገባ። መጥምቀ መለኮት ቅዱስ ዮሐንስ እንደዚህ ብሎ እንደመሰከረ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ጀምሮ የተመዘገበውን መመልከት ይቻላል። መጥምቀ መለኮት ቅዱስ ዮሐንስ ኢየሱስ ክርስቶስ ወደ እሱ ሲመጣ አየና እንዲህ ብሎ መሰከረ፣ ነዋ በግዑ ለእግዚአብሔር ዘያትት ወያሴስል ኃጢአተ ዓለም አለ። የዓለምን ኃጢአት የሚያስወግደውና የሚያስተሰርየው የእግዚአብሔር በግ እነሆ ብሎ ክርስቶስን አመለከተ። የዓለምን ኃጢአት የሚያስወግደውና የሚያስተሰርየው የእግዚአብሔር ምን አለው? እስቲ በሉ፣ የእግዚአብሔር ምን አለው? የእግዚአብሔር በግ እነሆ አለው። ክርስቶስን በበግ መሰለው። ለምንድን ነው በበግ የመሰለው ቢሉት፣ ምክንያቱ እንዲህ ነው። በብሉይ ኪዳን ለኃጢአት ስርየት መስዋዕት ሆነው የሚቀርቡ በጎች ነበሩ። አሁን ግን ለኃጢአት ስርየት መስዋዕት ሆኖ የሚቀርበው ክርስቶስ ነው ሲለው በበግ መሰለው። ሌላው ስለምን በበግ መሰለው ቢሉ በግ ትሑት ነው። አንገቱን ደፍቶ መሬት መሬት እያየ ይሄዳል። የእኛም አምላክ መምህረ ትሕትና ነው። ከሰማየ ሰማያት መውረዱ ትሕትና ነው። ከቅድስተ ቅዱሳን ከድንግል ማርያም መወለዱ፣ በግርግም ላይ መተኛቱ፣ በቅጠልና በጨርቅ መጠቅለሉ ትሕትና ነው። ለእናቱ እየታዘዘ ማደጉ፣ ፈጣሪ ፈጣሪ ሳለ በፍጡር እጅ፣ የጌቶች ጌታ ሳለ በባሪያዎች፣ ሰማያዊ ሳለ በምድራዊ እጅ መጠመቁ ትሕትና ነው። በኪሩቤል ላይ የሚቀመጥ፣ በነፋስ ክንፍ የሚበር፣ ማንም ሊቀርበው በማይችል ብርሃን የሚኖር እሳተ መለኮት በተናቁት በአህያይቱና በውርንጫይቱ ላይ መቀመጡ ትሕትና ነው። በጸሎተ ሐሙስ ምሽት አደግድገው ተንበርክከው የደቀ መዛሙርቱ እግር ማጠቡ ትሕትና ነው። እስከ መስቀል ሞት ድረስ መታዘዙ፣ እስከ መቃብር ድረስ መውረዱ ትሕትና ነው። ትሕትናውን ሲያይ በበግ መሰለው፣ በግ አለው። የዋህነቱን ሲያይ በግ አለው። ለምን? በግ የዋህ ነው። ቀንድ እያለው መዋጋት ሲችል በሸላቾቹ ፊት ምንም ሳይናገር ይቆማል። ይሸልቱታል። እነሱ ሱፍ እያደረጉ ብርድ ልብስ እያደረጉ ይለብሳሉ። ከበግ የሸለቱትን አምላካችን ኢየሱስ ክርስቶስ እንደ በግ ጠቦት ተሸለተ። መሸለት ማለት ልብሱን ገፈፉና ተከፋፈሉ፣ ቀሚሱን አወለቁና ዕጣ ተጣጣሉ፣ እርቃኑን አዋሉት። ቀንድ የተባለ ስልጣኑ ነው፣ የባህሪ አምላክ ነው። በቅጽበት ሊያጠፋቸው ይቻለው ነበረ። ነገር ግን ዝም ብሎ ተሸለተ። ይህንን እኮ ሲያይ ነው እንዲህ ብሎ ያመጣው፣ ከእኔ ተማሩ እኔ የዋህ በልቤ ትሑት ነኝና። ለማቴዎስ 11 ቁጥር 29 ላይ ከቃል ይልቅ ተግባር ይሰብካል። ትሕትናውን ሰርቶ አሳየ፣ በቃል ብቻ አይደለም። የዋህነቱን ይኸው እንደ በግ ጠቦት ተሸልቶ አሳየ። ይህ ብቻ አይደለም። በግ ቀንድ እያለው መዋጋት ሲችል አይዋጋም፣ አራጆቹን ተከትሎ ይሄዳል። ቢላ እየሳሉበት ወደ ቄራ እየጎተቱ ይወስዱታል። የእኛም አምላክ እንደ በግ እየተጎተተ መስቀል ተሸክሞ ወደ ቀራንዮ ኮረብታ ወጣ። ሊሞትልን፣ ሊሰቀልልን፣ መስዋዕት ሆኖ ሊቀርብልን። ለዚህ ነው ታላቁ የቤተ ክርስቲያን ሊቅ ቅዱስ ዮሐንስ አፈወርቅ በቅዳሴው ምን አለ? በቁጣ ጎተቱት፣ በፍቅር ተከተላቸው ይላል። ከአይምሮ በላይ ነው። ይሄንን ሲያይ በግ አለው። እንደሚሰቅሉት ያውቃል፣ እንደሚገድሉት ያውቃል። ያን ሁሉ መከራ ስቃይ እያሳዩ እያንገላቱ እየወደቀ እየተነሳ ምንም እንደ በግ ተከትሏቸው ወጣ። በእውነት በግ ያለው ለዚህ ነው። ሌላው የአዲስ ኪዳኑ መስዋዕት ፋሲካችን ክርስቶስ ነው። እሱ ነው የተሰዋ። ቅዱስ ኢሳይያስ ስለዚህ ነገር ትንቢት ሲናገር እንዲህ አድርጎ አምጥቶታል። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 7 ጀምሮ የተመዘገበውን ቃል መመልከት ይቻላል። ተጨነቀ ይላል፣ ተሰቃየም ይላል። ያን ከጭንቀት ከስቃይ ሊያድን እኮ ነው። ተጨነቀ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት አለው። ለመታረድ እንደሚነዳ ምን ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። ምንም የሚገርም ዝምታ ነበር። ጲላጦስና ከእሱ ጋር የነበሩት እስኪደነቁ ድረስ ዝም አለ ነው የሚለው። ይህንን ሲያይ በበግ ጠቦት መሰለ። ስለዚህ በበጎች በር በኢየሩሳሌም የቀራንዮው በግ የእግዚአብሔር በግ አምላካችን ኢየሱስ ክርስቶስ ገባ። ከዚያስ በዕፀ መስቀል ላይ ተሰቀለ፣ ተሰዋ። አዳምና እኛ ልጆቹን ከመርገመ ሥጋ ከመርገመ ነፍስ አዳንን። ከሞተ ሥጋ ከሞተ ነፍስ አዳንን። ከርደተ መቃብር ከርደተ ሲኦል አዳንን። ታሪካችን ተለወጠ፣ ነገራችን ተገለበጠ። በእውነት ደዌያችንን ተቀበለ ሕመማችንንም ተሸክሟል እንዳለ ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 ላይ ደዌያችንን ተቀበለ ሕመማችንንም ተሸከመ። ኃጢአት ለባህሪው የማይስማማው፣ እንከን የማይወጣለት፣ ነውር ነቀፋ የማይገኝበት ንጹሐ ባህሪ ጻድቅ ባህሪ የሆነ አምላካችን ኢየሱስ ክርስቶስ ከአመፀኞች ጋር ተቆጠረ። በቀኝ የተሰቀለው ወንበዴ ነው ጥጦስ የሚባል፣ በግራ የተሰቀለው ወንበዴ ነው ዳክርስ የሚባል፣ በመሃል እሱን ሰቀሉት። አመፀኛ የአመፀኞች አለቃ ለማሰኘት ነው። ወንበዴ የወንበዴዎች አለቃ ለማሰኘት ነው። ከአመፀኞች ጋር ተቆጠረ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ ኃጢአታችንን በዕፀ መስቀል ላይ ተሸከመ ይላል አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ። ኃጢአታችንን በዕፀ መስቀል ላይ ተሸከመ፣ እንደ ኃጢአተኛ እንደ በደለኛ ተቆጥሮ በግፍ ተሰቀለ። በመስቀል ላይ ተሰቅሎ ይገደል የነበረው ለሞት የሚያበቃ ኃጢአት የሰራ ሰው ነው። አምላካችን ኢየሱስ ክርስቶስ ግን ጻድቀ ባህሪ ሆኖ ሳለ ስለኛ ተገብቶ በዕፀ መስቀል ላይ ተሰቀለ። ደዌያችንን ተቀበለ ማለት ነው። ሕመማችንን ተሸከመ ማለት እንደዚህ መጻጉዕን ያንን ድዊ ያንን በሽተኛ በቃል ተነሳና አልጋህን ተሸክመህ ሂድ አለው። ለአዳምና ለእኛ ልጆቹ ግን ውድ ዋጋ ከፈለ። ቅዱስ ሥጋውን ቆረሰ፣ ክቡር ደሙን አፈሰሰ፣ ነፍሱን ለመስቀል ሞት አሳልፎ ሰጠ። እየተዋረደ አከበረን። እርቃኑን ውሎ ጸጋውን አለበሰን። ሥጋው አልቆ አጥንቱ በረዶ እስኪመስል ድረስ ደሙ እየነጠበ ተገርፎ በእርሱ ቁስል እኛ ተፈወስን። ተቸንክሮ ከችንካር አላቀቀን። ሐሞትና ከርቤ መራራውን ቀምሶ ጣፋጩን አጠጣን። የእሾህ አክሊል ተደፍቶበት የሕይወት አክሊል ያቀዳጀን ዘንድ ፈቃዱ ሆነ። ተዋርዶ አከበረን። መከራ እየተቀበለ አዳነን። ለባህሪ ሞት የማይስማማው አምላክ በስጋ ሞቶ የእኛን ሞት ወስዶ የእሱን ሕይወት ለእኛ ሰጠን። በሞቱ ሞታችንን ሻረ፣ በትንሣኤው ትንሣኤያችንን አበሰረ። ክብር ምስጋና ይግባው አምላካችን። ምን እንከፍለዋለን? ምንከፍለው ነገር የለም። ምንም ምንከፍለው ነገር የለም። ከምስጋና ውጭ ምንም አንከፍለው። ቅዱስ ጳውሎስ እኮ ቋንቋ ቢያጥረው ነው ስለማይነገረው ስጦታው እግዚአብሔር ይመስገን። በቃ ምን ይበል? ስንቱን ይናገር ይዘርዝር። እንዲህ ያደረገ አምላካችን ይህንን ማለት ነው። ያንን ድዊ ሰው የሌለውን ሰው ብቻ አይደለም፣ ወደዚያ በበጎች በር ገብቶ በዚያ በቤተስዳ በመጠመቂያይቱ ቦታ በኢየሩሳሌም የፈለገው እኛንም በኢየሩሳሌም በቀራንዮ ኮረብታ በዕፀ መስቀል ላይ ተሰቅሎ ፈለገን። በስጋ ሞቶ ተቀብሮ ፈለገን። በአካል ነፍስ ወደ ሲኦል ወርዶ ፈለገን፣ ፈወሰን፣ አዳነን። ይህንን ማለት ነው። ቤተስዳ ቤተሳሂል የምትባል የምሕረት ቤት የፈውስ ቤት የቅድስት ቤተ ክርስቲያን ምሳሌ። አዎ፣ የቅድስት ቤተ ክርስቲያን ምሳሌ። በቅድስት ቤተ ክርስቲያን መጠመቂያ አለ። መጠመቂያ የልጅነት ጥምቀት የምንጠመቀው በቤተ ክርስቲያን፣ የፈውስ ጥምቀት የምንጠመቀው በቤተ ክርስቲያን ነው። ሁለቱም አለ እዚህ። የልጅነት ጥምቀት የምናገኘው በቤተ ክርስቲያን ነው። በዚህ እንጠመቃለን። የፈውስ ጥምቀትን ከማንኛውም አይነት ደዌ ሥጋ ለመፈወስ በዚህ እንጠመቃለን። የጸበል ስፍራ፣ የጥምቀት ስፍራ አለ። ከሰማይ የወርድ የነበረው መልአክ መጠመቂያይቱን የሚያናውጽ ሀብተ ፈውስ የሚያሳድር በመጠመቂያይቱ የካህናት ምሳሌ። ዛሬ ስልጣን የተሰጣቸው አባቶቻችን ካህናት ናቸው። ስመ እግዚአብሔር የሚጠሩ፣ በሽተኞችን በመስቀል የሚዳስሱ፣ ቅባ ቅዱስ የሚቀቡ፣ ጸሎት የሚያደርሱ፣ በቅዱሳን ሐዋርያት እግር የተተኩ። በመጀመሪያ ቅዱሳን ሐዋርያት ወንጌል እየሰበኩ እያሳመኑ እያጠመቁ ልጅነት እንዲያገኙ ያደርጋሉ። ክርስትና እንዲቀበሉ ያደርጋሉ። እሱ ብቻ ግን አይደለም። በሥጋ ደዌ የታመሙትንም በተአምራት ይፈውሳሉ። ይሄ ከእግዚአብሔር የተሰጣቸው ስልጣን ነው። ደቀ መዛሙርቱ ይህንን ያደርጉ ነበር። ምንድን ነው የተባለው? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ጀምሮ የተመዘገበ ይልቃል። ይህን ያደርጋሉ። አባቶቻችን ካህናቱ ደግሞ ከእነሱ ተቀብለው ይህን ያደርጋሉ። ለዚህ ነው መልአኩ የካህናት ምሳሌ። ይህም ብቻ አይደለም፣ ብዙ ድዌዎችንም ፈወሱ ይላል። ዘይትም እየቀቡ ፈወሷቸው ይላል ማርቆስ 6 ቁጥር 13 ላይ። ብዙ ድዌዎችንም ዘይት እየቀቡ ፈወሷቸው። ምን እየቀቡ? ዘይት እየቀቡ አጋንንትን አወጡ፣ ድውያንን ፈወሱ። ቅዱሳን ሐዋርያት ዘይት እየቀቡ ሲባል ይሄ የምግብ ዘይት የኑጉን፣ የሱፉን፣ የተልባውን ዘይት እንዳይመስላችሁ፣ ቅባ ቅዱሱን ማለት ነው። ዛሬም በቅዱሳን ሐዋርያት እግር የተተኩ አባቶቻችን ካህናት ይህንን ያደርጋሉ። በቤተ ክርስቲያን ካሉት ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ምስጢረ ቀንዲል ይባላል። ለድውያን ለበሽተኞች የሚፈጸም ስርዓት ነው። መብራቱ እየተበራ ካህናቱ ስመ እግዚአብሔር እየጠሩ ጸሎት እያደረሱ ቅባ ቅዱሱን እየቀቡ በመስቀል እየዳሰሱ ድውያኑን ይፈውሳሉ። አምላካችን ይህን ስልጣን ስለሰጣቸው ቅዱስ ያዕቆብም በመልእክቱ ይህን በግልጽ ቃል አምጥቶታል። ከእናንተ የታመመ ማንም ቢኖር ይላል የቤተ ክርስቲያንን ቀሳውስት ካህናት ወደ እርሱ ይጥራ ነው የሚለው። ዘይትም ቀብተው በጌታ ስም በእግዚአብሔር ስም ይጸልዩለት። የእምነትም ጸሎት ድውዩን ያድነዋል፣ ጌታም ያስነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል ይላል የያዕቆብ መልእክት ምዕራፍ 5 ቁጥር 14 ላይ ተጽፏል በግልጽ። ከማንኛውም አይነት ደዌያት ለመፈወስ ለመዳን የቤተ ክርስቲያን አባቶች መጥራት ካህናት፣ እውነተኞቹን ካህናት ስልጣነ ክህነት ያላቸው በእግዚአብሔር ፈቃድ በቤተ ክርስቲያን ስርዓት የተሾሙትን ማለት ነው። አታላዮቹን አስመሳዮቹን የማይታወቁትን አይደለም፣ እውነተኞቹ ይጥራ፣ ዘይት ይቀቡት፣ ቅባ ቅዱስ ይቀቡት፣ በእግዚአብሔርም ስም ጸሎት ያድርሱለት። የእምነት ጸሎት ድውዩን ምን ያደርገዋል? ያድነዋል። የእምነት ጸሎት ድውዩን ያድነዋል። ካህኑም አምኖ ነው የሚጸልየው፣ በሽተኛውም አምኖ ሊጸለይለት ይገባል። እድናለሁ በመስቀሉ ተዳስሼ ቅባ ቅዱሱን ተቀብቼ እድናለሁ። ካህኑ ጸሎቱን አድርሶልኝ ያድነኛል። ጸበሉን ጠጥቼ እድናለሁ፣ ተጠምቄ እድናለሁ።
እምነቱን ተቀባብቼ እድናለሁ ብሎ ማመን አለበት። የእምነት ጸሎት ድውዩን ያድናል። ጌታም ያስነሳዋል። ከሞት እንኳ ያስነሳል። ከሞት ያስነሳል። በእውነት አይተናል እግዚአብሔር ሲሰራ። ኃጢአትንም ሰርቶ እንደሆነ ይሰረይለታል። ኃጢአታችንንም እንዲያስተሰርዩ ከእግዚአብሔር ስልጣን የተሰጣቸው ካህናቱ ናቸው። ይህን የሚያመለክት ነው። ይህንን ቤተክርስቲያን ከአምላካችን ተቀብላ ከቅዱሳን ሐዋርያት ተምራ ይዛለች። ስንዱ ቤተክርስቲያን። እግዚአብሔር ሁላችንን ከዚህ ጸጋ አይለየን። ይህንን ማለት ነው። በመጠመቂያይቱ አካባቢ ብዙ በሽተኞች ነበሩ። ዛሬም በቤተ ክርስቲያን ብዙ በሽተኞች አሉ። መጀመሪያ ከደዌ ሥጋ ለመፈወስ ብዙዎች በየጸበሉ ስፍራ ደጅ ይጠናሉ። ያኔ በቤተ ሥጋ በመጠመቂያይቱ ስፍራ በኢየሩሳሌም ብዙ ድውያን ጤንነት ሽተው ፈውስ ፈልገው ደጅ ይጠኑ እንደነበር ዛሬም በቤተ ክርስቲያን ይሄ ይደረጋል። የልጅነት ጥምቀት ፍለጋ ብዙዎች ወደ ቤተ ክርስቲያን ይመጣሉ። የልጅነት ጥምቀት ያገኛሉ፣ አምነው ይጠመቃሉ። ይህንን ማለት ነው። ከዚያ ሰው ያልነበረውን ሰው ያንን ድዊ ፈወሰው ነው ያለው። ወገኖች አዳም እንደሆነ አንስተናል። ዛሬ እኛ ከዚህ ታሪክ ልንማር የሚገባን ነገር ምንድን ነው? ታሪክ ተርከን ብቻ እንዳንተው ይህን እናነሳና እንጠቀልለዋል። በመጀመሪያ ከዚህ ታሪክ ምን እንማር ብንል፣ በመጀመሪያ እንዲህ ይለናል አምላካችን፣ አሁን ድናችኋል ይለናል። ከዚህ የባሰ እንዳይደርስባችሁ እንዳትበድሉ እወቁ ይለናል። ክርስቲያኖች በመጀመሪያ ከደዌ ነፍስ ከኃጢአት ደዌ ድነናል። በእኛ አይደለም። ያዳነን ማን ነው? አምላካችን አድኖናል። አድኖናል። ውድ ዋጋ ከፍሎ። እስቲ ከኔ ጋር በሉ፣ በነፃነት ልንኖር በሉ። ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። ገላትያ ምዕራፍ 5 ቁጥር 1 ላይ ተመዝግቧል። በነፃነት ልንኖር ክርስቶስ ነፃነት አውጥቶናል። የአመፃችን መዝገብ ተገልብጧል። የሞት መውጊያ ተሰብሯል። ከስራታችን ተፈተናል። ቀንበራችን ተሰብሯል። ወጥመዳችን ተበጣጥሷል። ከኃጢአት ደዌ ተፈውሰናል። አሁን ጸንተን እንቁም። አምላካችን እግዚአብሔር ሁላችንን በሃይማኖት ያጽናን፣ በምግባር ያቅናን። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ ነው የሚለው። አሁን በደዌ ነፍስ በኃጢአት ድውያን እንዳንሆን ጸንተን መቆም ያስፈልገናል። በጥርጥር ድዊ እንዳንሆን፣ በክህደት ድዊ እንዳንሆን፣ በአምልኮተ ጣዖት ድዊ እንዳንሆን። በዓለማችን ላይ ብዙ ድውያን አሉ። መናፍቃን ድውያን ናቸው፣ ተጠራጣሪ ታመዋል በኑፋቄ። ከሃዲዎች ድውያን ናቸው፣ በክህደት ታመዋል። እግዚአብሔር ይፈውሳቸው። ጣዖት አምላኪያን ድውያን ናቸው። የሚጠፋ ብርን፣ የሚፈነግል ወንበርን፣ የሚሻር እውቀትን፣ የሚደክም ጉልበትን፣ የሚረግፍ ውበትን መመኪያ የምናደርግ ታመናል። የሚመካ ቢኖር በማን ይመካ? እግዚአብሔር ይመካ። እግዚአብሔር ልቡናችን ሰሌዳ ላይ ይጻፍልን። ሁላችን የምናውቀው ቃል ነው። ስንቶቻችን እንኖርበታለን? አደራችሁን ጣዖት እያመለክን ታመን እንዳንገኝ ጤነኛ መሆን ያስፈልገናል። በጤንነት እንኑር። ሰው ጤነኛ ነው የሚባለው እግዚአብሔርን እያመለከ ሲኖር ነው። በእግዚአብሔር ላይ ደባል ነገር ከያዝን ታመናል፣ ታመናል። ከወገብ በላይ ታቦት፣ ከወገብ በታች ጣዖት የሆነ ሕይወት ካለን ታመናል። በሁለት ልብ የምናነክስ፣ እንደ ገበታ ላዋ የምንወላውል፣ ነፋስ እንደሚወዘውዘው ሸንበቆ የምንወዘወዝ ከሆነ ታመናል።
ዛሬም ባለማወቅ የታመሙትን የጠፉትን ወገኖቻችንን እግዚአብሔር ይፈውስልን። ምን ይላል መጽሐፍ? ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ተመዝግቧል። የሃይማኖት እውቀት ከማጣት የተነሳ፣ መንፈሳዊ እውቀት ከማጣት የተነሳ፣ እውነተኛውን ጤናኛውን የእግዚአብሔርን ቃል ካለማወቅ የተነሳ ታሟል፣ ታሟል። ስለዚህ ከዳነ በኋላ የታመመ፣ ከተፈወሰ በኋላ የቆሰለ፣ ከተጠገነ በኋላ የተሰበረ፣ ከከበረ በኋላ የተዋረደ ብዙ ሰው አለ በዓለማችን ውስጥ። እኛ ቆመን በሃይማኖት ለሌሎች መቆም ምክንያት መሆን ይሄ የመጀመሪያው ነው። ስንታመም እንዳንገኝ እስቲ እንመርምር፣ ራሳችን እንጠይቀው። በሕይወታችን ደባል ነገር የለም? በሁለት ልብ አናነክስም? እስቲ እንጠይቀው፣ እናገኘዋለን። ከእግዚአብሔር በላይ የምንወደው ነገር ካለ ወይም ከእግዚአብሔር በላይ የምንመካበት ነገር አለ። ከእሱ በላይ ብቻ አይደለም፣ ከእሱ ጋር የምናስተካክለው ነገር ካለ በሕይወታችን ውስጥ ያ ጣዖት ነው ከኛ ልቡና ተነቅሎ መወገድ አለበት። አሁን ድነሃል፣ ከዚህ የባሰ እንዳይደርስብህ እንዳትበድል እወቅ። ይሄ አንደኛው ነው። ሁለተኛ ከደዌ ስጋም ለመዳን ወደ እሱ መቅረብ። ዛሬ በዓለማችን ላይ ብዙ በሽታዎች አሉ፣ ብዙ ደዌያት አሉ። በዘመኑ አሁን ይሄ ተዋሲ ወረርሽኝ ኮሮና የሚባለው ዓለሙን እያስጨነቀ ነው። ብዙ ሚሊዮን ሰው በዚህ ተሰቃይቷል። በእግዚአብሔር ፈቃድ ብዙዎች አገግመዋል። አንዳንዶቹ ደግሞ እንደ ቅጠል ረግፈዋል። ሌሎቻችንም በስጋት በጭንቀት ውስጥ ነው ያለነው። እግዚአብሔር ግን ከሁሉ ሊፈውሰን ይቻለዋል። እስቲ በሉ ከኔ ጋር፣ እኔ በሉ ፈዋሽህ እግዚአብሔር ነኝ። ኦሪት ዘጸአት ምዕራፍ 15 ቁጥር 26 ላይ ተመዝግቧል። ፈዋሻችን ማን ነው? እግዚአብሔር ነው። ከደዌ ሥጋም ከደዌ ነፍስም እግዚአብሔር ይፈውሳል። ይሄ ሳምንት ይሄ ሰሞን ለበሽተኞች እረፍት መስጠቱ፣ ድውያንን መፈወሱ፣ ብዙ ገቢረ ተአምራት ማድረጉ የሚወሳበት ሳምንት ነው። ዛሬም አምላካችን ከማንኛውም አይነት ደዌያት ይፈውሰናል። ብቻ አምነን እንምጣ፣ አንጠራጠር። በቤተስዳ በፈውስ ቤቷ በቤተ ክርስቲያን መድኃኒት አለ። መስቀሉ ያድነናል፣ ጸበሉ ያድነናል፣ ቅባ ቅዱሱ ያድነናል፣ የአባቶቻችን የካህናቱ ጸሎት ያድነናል፣ የምንቀባባው እምነቱ ያድነናል። እግዚአብሔር በሚታየው ጸበል፣ በሚታየው መስቀል፣ በሚታዩት ካህናት፣ በሚታየው ቅባ ቅዱስ ላይ እያደረ ያድነናል። ይህንን ራሱ አስተምሮናል እኮ በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ የተመዘገበውን ታሪክ ቤታችሁ ስትሄዱ አንብቡት። ከዚህ ታሪክ ጥቂት ነገር አነሳለሁ። አንዱ ለበሽተኞች እረፍት የሰጠበትን ነገር እያነሳ ቅዱስ ያሬድ ሲዘምር ይህንን ስላነሳው ነው። በዚህ ስፍራ ከእናቱ ማኅፀን ጀምሮ ዓይነ ስውር ሆኖ የተወለደ አንድ ሰው እንደነበረ ታሪኩ ይናገራል። አምላካችን ኢየሱስ ክርስቶስ ወደዚህ ሰው ቀረበና ምራቁን ወደ መሬት እንትፍ አለ። አፈሩን፣ ትቢያውን፣ ደቃቁን አፈር አነሳና በምራቁ ለወሰው። ጠበል ማለት ቀጥታ የቃሉ ትርጉም ደቃቅ አፈር ማለት ነው። ከዚያ እዚህ ግንባሩ ላይ የዓይን ምልክት ሰራለትና ሂድና በሰሊሆም መጠመቂያ ታጠብ አለው። ተጠመቅ አለው። ሄዶ ታጠበ ይላል ቃሉ። ሄዶ ተጠመቀ፣ ተጸበለ። ከዚያም እያየ መጣ ይላል። ክብር ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ። ዛሬ ምን አጠፋ? ቤተክርስቲያን ምን አጠፋች? ከአምላኳ የተማረችውን ነው የምታደርገው። ደቃቁን አፈር በቤተክርስቲያን ቅጥር ያለውን ጠበሉን እናነሳለን በእምነት። ከዚያ የሚያመንን ስፍራ ምን እናደርገዋለን? እንቀባዋለን። ከዛ ምን እንላለን? እንፈውሳለን። ወይም እንቀባባውና እንሄዳለን። በጸበሉ በቅዱስ ውሃ እንጠመቃለን። ከዚያስ እንፈወሳለን። አላያችሁም እንዴ? በየአብያተ ክርስቲያናቱ ወዳሉት የጥምቀት ስፍራዎች የፈውስ ጥምቀት የሚሰጥባቸው ብዙ በሽተኞች እዚያ ይሄዳሉ። እምነቱን ይቀባቡና ከዚያ በጸበሉ ይጠመቃሉ፣ በመስቀሉ ይዳሰሳሉ፣ ካህናት ጸሎት ያደርሳሉ። ከዛ ከደዌያቸው ይፈወሳሉ። እንዲያውም መድኃኒት የለውም ከተባለ ወደ ነቀርሳነት ወይም ወደ ካንሰርነት ተለውጧል ከተባለ በሽታ ድነው አውደ ምሕረት ላይ ቆመው ይመሰክራሉ። እኔን የሰማ እግዚአብሔር እናንተን ይስማ። ሐኪም ቤት ሄድኩ፣ ተመረመርኩ። አሁን ነው በሽታሽ አይድንም ተባለ፣ ተለውጧል። ዝም ብላችሁ ሞታችሁን ጠብቁ ነው የተባልነው። ነገር ግን የእኛ አምላክ አዳነን፣ ፈወሰን፣ ያውም በነፃ ዋጋ ሳንጠየቅ። አንዳንድ ጊዜ ዋጋ የማንከፍልበትን ነገር እኛ ክብር አንሰጠውም። ትልቁ ችግራችን ይሄ ነው። እግዚአብሔር ዛሬም ያድነናል። አምነን እንምጣ፣ አምነን እንጠመቅ። የፈውሱን ጥምቀት ከማንኛውም አይነት ደዌያት እግዚአብሔር ይፈውሰናል። በዓለም አንዳንድ ጊዜ እንኳን ከደዌያችን ሊፈውሱ በሽታችንን የማያውቁበት ጊዜ አለ። ያሞናል ብለን እንሄዳለን። ብዙ ምርመራ ያደርጋሉ። የተለያዩ አይነት ምርመራዎች አሉ። አልዘረዝረውም፣ እሱ ስለምታውቁት። ከዚያ መረመርን መረመርን፣ ምንም ነገር አያሳይም። ውጤቱ ነፃ ነው የሚለው። እኛ እኮ ስንሰቃይ ነው የምናድረው። አንዳንድ ጊዜ እንደዚህ ይሆናል። እነሱ አንዳንድ ጊዜ በሽታችንን እንኳን አያውቁልንም፣ እንኳን ለበሽታችን መድኃኒት ሊያገኙ። የእኛ አምላክ ግን እኛ የምናውቀውን ደዌ በሽታችንን ብቻ ሳይሆን ከማናውቀውን በሽታ ይፈውሰናል። እስቲ ከእኔ ጋር በሉ፣ እኔ በሉ ጤናህን እመልስልሃለሁ፣ ቁስልህንም እፈውስልሃለሁ። ትንቢተ ኤርምያስ ምዕራፍ 30 ቁጥር 17 ላይ ተመዝግቧል። አምላካችን እግዚአብሔር ዛሬም በደዌ ዳኛ በአልጋ ቁራኛ ተይዘው ለሚሰቃዩት ወገኖቻችን በሙሉ በቤት በየሐኪም ቤቱ በየጸበሉ ስፍራ ላሉት ሁሉ ፍጹም ፈውሱን ይላክልን፣ ጤንነታቸውን መልሶ ይስጥልን። አሁን ግን እንዲህ ይላል፣ ልትድን ትወዳለህን? አስፈቅዶ ነው የሚያድነው። ከደዌ ነፍስም ከደዌ ሥጋም አስፈቅዶ ነው የሚያድን። መድኃኒቱ አለ፣ ራሱ መድኃኒቱ አምላካችን አለ። መድኃኒቱ አለ፣ ቃሉ አለ፣ መድኃኒቱ ንስሐ አለ፣ መድኃኒቱ ሥጋው ደሙ አለ። ከነፍስ ደዌ ለመዳን መድኃኒቱ ጸበል አለ፣ መድኃኒቱ መስቀል አለ፣ መድኃኒቱ የምንቀባባው እምነት ቅባ ቅዱሱ አለ። መድኃኒቱ መጠመቂያው ጸበል ስፍራ አለ። ምንም የጎደለ ነገር የለም። ግን ለመዳን መውደድ መፍቀድ አለብን። ጥቂት ነገር ላንሳና ልጠቅልለው። በመጀመሪያ ከደዌ ነፍስ ለመዳን እንደ አባታችን እንደ ክቡር ዳዊት እንዲህ እያልን እንምጣ ወደ እግዚአብሔር። እኔስ አለ አቤቱ ማረኝ። እስቲ ከኔ ጋር በሉ፣ አንተን በድያለሁና በሉ፣ ነፍሴን ፈውሳት። መዝሙር 40 ቁጥር 4 ላይ የተመዘገበ ቃል ነው። አንተን በድያለሁና ነፍሴን ፈውሳት። አሁን ማን ነው በኃጢአት ያልታመመ ሰው? በበደል ያልታመመ ሰው ማን ነው? የኃጢአቱ አይነት ይለያያል፣ መጠኑ ይለያይ ይሆናል። ወይ በሐልዮ በክፉ ምኞት በደለናል፣ ወይ በነቢብ ክፉ በመናገር ክፉ ቃል ከአንደበታችን እንዲወጣ በደለናል፣ ወይ በገቢር ክፉ ስራ እየሰራን በደለናል። ከአንዱ ብንነጻ ከሌላው አንነጻ። ስለዚህ ከቅዱስ ዳዊት ጋር ምን እንበል? አቤቱ አንተን በድያለሁና ነፍሴን ፈውሳት። ከቤርሳቤ ደርሶ በዝሙት በረከሰ ጊዜ፣ ኦርዮንን አስገድሎ እጆቹ በንጹሕ ደም በታጠቡ ጊዜ የተማጸነው የጸለየው ጸሎት ከእንባ ጋራ። ዛሬም የአንዳንዶቻችን ሕይወት ታሟል፣ ታሟል። ምንድን ነበር እንደውም ያለው? ከስንፍና የተነሳ ቁስሌ ሸተተ በሰበሰ ነው።
ከኃጢአት የተነሳ ለአጥንቶቼ ሰላም የላቸውም ይላል። ታወከ። ድዊ ነኝና አቤቱ ማረኝ እንዲህ እያለ ነው ያለቀሰ። ከዝግባ በተሰራ ቤተ መንግስት ይኖራል። በአማረ ዙፋን ላይ ይቀመጣል። ልብሰ መንግስት ይለብሳል። በራሱ ላይ ዘውድ ተቀዳጅቷል። በአማረ ላንሳና ምንጣፍ ላይ ይመላለሳል። ጮማ ይቆርጣል፣ የወይን ጠጅ ይጠጣል። በስጋ በድሎት በምቾት ነው የሚኖረው። ግን በኃጢአቱ ምክንያት በሽተኛ ነው። መዝሙር 37 ቁጥር 3 ጀምሮ ተመልከቱ ይህን ቃል። ከኃጢአት የተነሳ ለአጥንቶቼ ሰላም የላቸውም። ይቀጥልና ደግሞ ወረድ ብሎ ከስንፍና የተነሳ ቁስሌ ሸተተ በሰበሰም ይላል። በመንፈሳዊ አፍንጫ ሲሸተት ሕይወቱ ዝሙት ዝሙት ይሸት ነበር። ደም ደም ይሸት ነበር። ኦርዮን አስቀድሞ ከዚህ ነው ፈውሰኝ፣ ማረኝ፣ አድነኝ አለው። እንባውን አፈሰሰ፣ በፍጹም ልቡ ተመለሰ። እግዚአብሔር እንባውን ተመለከተ፣ ጩኸቱን አደመጠ፣ በቸርነቱ ፈወሰው፣ ወደ ቀደመ ክብሩ መለሰው። መሐሪ አምላክ ማረው፣ እኛንም ይማረን። ይቅር ባይ አምላክ ይቅር አለው፣ እኛንም ይቅር ይበለን። የእኛስ ሕይወት በመንፈሳዊ አፍንጫ ብሸተት ምን ምን እንሸታለን? ማነው ፍቅር ፍቅር የሚሸት? ትህትና ትህትና፣ ትዕግስት ትዕግስት፣ ይቅር ባይነት ይቅር ባይነት፣ ደግነት ደግነት፣ የዋህነት የዋህነት፣ ታማኝነት ታማኝነት፣ ጽድቅ ጽድቅ። ማነው የሚሸተው? ብንሸተት እኮ አንዳንዶቻችን ጣዖት ጣዖት ነው፣ አንዳንዶቻችን ዝሙት ዝሙት ነው፣ ቂም ቂም፣ ቂም በቀል ቂም በቀል፣ ጎጠኝነት ጎጠኝነት እንሸታለን። ሲንመርምር እንጠይቅ። ሲጋራ ሲጋራ፣ ጫት ጫት፣ አሽሽ አሽሽ የምንሸታለን። ስካር ስካር የምንሸታለን። ሰይጣናዊ ቅናት የምንሸታለን። ሐሜት ሐሜት፣ ተንኮል ተንኮል፣ ትዕቢት ትዕቢት፣ ሐሰት ሐሰት የምንሸት ሰዎች አለን። ከስንፍና የተነሳ ቁስሌ ሸተተ በሰበሰ። የስጋ ቁስል በቆየ ቁጥር ምን እያለ ነው የሚሄደው? እየሸተተ ነው የሚሄደው። የነፍስም ደዌ ኃጢአት እየቆየ በሄደ ቁጥር መዓዛን ያበላሻል። እግዚአብሔር መጥፎ መዓዛችንን ለጥሩ ይቀይርልን። እኛም መማፀን አለብን፣ መፈወስ አለብን። ሳንፈወስ ቀኑ እንዳይመሽ። ግን ዛሬ ምን ይላል አምላካችን? ልትድኑ ትወዳላችሁ ይላል። ለመዳን ከወደድን የምሕረት እጆቹ እንደተዘረጉ ናቸው። አሁን የእግዚአብሔር ጥያቄ ለምን ወደቃችሁ አይደለም፣ ለምን አትነሱም? ለምን በደላችሁ አይደለም፣ ለምን አትመለሱም? ለምን ረከሳችሁ አይደለም፣ ለምን አትቀደሱም? ለዚህ እኮ ነው ምስጢረ ንስሐ የተዘጋጀልን የተሰራ። እንምጣ፣ እኛን ኃጢአተኞቹን ፍለጋ መጥቷል። ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን ብሏል በማቴዎስ ወንጌል ምዕራፍ 9 ቁጥር 12 ላይ። በሽተኞች ባለመድኃኒትን ይሹታል እንጂ ጤነኞች አይሹትም ነው ያለው። ሕሙማነ ሥጋን በእጁ ተአምራት ለመፈወስ መጣ። ሕሙማነ ነፍስን በቃሉ ትምህርት ለመፈወስ ተገለጠ። በኃጢአት ደዌ በመርገም ደዌ ታመን የነበርነውን አዳምና እኛ ልጆቹን ደግሞ ውድ ዋጋ ከፍሎ እስከ መስቀል ድረስ መስዋዕት ሆኖ ሊፈውሰን መጥቷልና በሽተኞች እንጂ ባለጤናዎች ባለመድኃኒትን አይፈልጉትም፣ አይሹትም። ሐኪም ቤት የሚሄደው ማን ነው? በሽተኛ። በሽተኛ ሐኪም ቤት ይሄዳል። ከዚያ በሽታውን ለሐኪሙ ይናዘዛል፣ ይናገራል። ዝርዝር አድርጎ ለመዳን ነው የሚፈልገው። ከዚያ ሐኪሙ ይመረምራል፣ መድኃኒት ያዛል። በሽተኛው መድኃኒቱን ይወስዳል። ወደ ሐኪም ቤቷ መጥተናል። እኛም በሽተኞቹ መልካም አመጣጣችን መጣን። ሐኪም ቤቷ የፈውስ ቤት ቤተክርስቲያን ናት። ሐኪሞቹ ከእግዚአብሔር ስልጣን የተሰጣቸው አባቶቻችን ካህናት ናቸው። ድውያኑ እኛ ነን፣ በሽተኞቹ እኛ ነን። ደዌያችን ኃጢአት ነው። ደዌ ኃጢአታችንን አንድም ሳናስቀር እንናዘዘው፣ እንናገረው። ምን ይላሉ አበው? በሽታውን የደበቀ ሰው መድኃኒት አይገኝለትም። መጽሐፉም እንደዚህ ይላል፣ ኃጢአቱን የሚሰውር ሰው አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ምሳሌ 28 ቁጥር 13 ላይ ተመዝግቧል። እስቲ ከኔ ጋር በሉ እባካችሁ፣ ኃጢአቱን የሚሰውር ሰው በሉ አይለማም። ኃጢአቱን የሚሰውር ሰው ምን አይልም? አይለማም። ኃጢአቱን የሚደብቅ፣ የሚሸሽግ፣ ሰው አይለማም፣ አይጠቀምም፣ አይድንም። የሚናዘዝባትና መናዘዝ መናገር፣ የሚተዋት ከኑዛዜ ጋር ደግሞ መተው፣ የተፉትን መልሶ አለመላስ። ንስሐ እንዲህ ነው። ስላለፈው መጸጸት ነው፣ መናዘዝ ነው፣ መናገር ነው። ለወደፊቱ ደግሞ መተው፣ መከልከል፣ ከኃጢአት መራቅ ነው፣ መጠበቅ ነው። ይህ ነው ንስሐ። የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። አንድ በሽተኛ ሐኪም ቤት ሄዶ ሐኪሙን ስላየው ብቻ ወይ መድኃኒቱን ስላየ ብቻ ወይም በሽታውን በቆሙ ስለተናገረ ብቻ ይፈወሳል? የሚድነው በሽተኛው መድኃኒቱን ምን ሲያደርገው ነው? ሲወስደው። እኛ ምን እንምጣ፣ ኃጢአት ደዌያችንን እናዘዘው። ከዛ ካህናቱ ቀኖና ይሰጣሉ። ጾም፣ ጸሎት፣ ስግደት ቀኖና ይሰጣሉ። እሱን ስንጨርስ ፍትሐ ዘወልድ የንስሐ ጸሎት ያደርሱልናል። ከዚያ እንደ ቸርነት ነው እንጂ እንደ በደላችን አይሁን እያልን በትሕትናው ወደ መድኃኒቱ ወደ ቅዱስ ሥጋውና ወደ ክቡር ደሙ እንቅረብ። መድኃኒቱ እሱ ነው። ሥጋውን ካልበላን ደሙን ካልጠጣን ደግሞ በራሳችን ሕይወት የለንም። ለምን ታመማችሁ አይደለም የአምላካችን ጥያቄ፣ ለምን አትፈወሱ፣ ለምን አትድኑም ነው። ስለዚህ ይህንን እናደርግ። ከኃጢአት ደዌ ለመዳን ፈቃድ ያስፈልጋል። ፈቅደን ወደን ነው። እግዚአብሔር አስገድዶ አያጸድቀንም። መድኃኒት ሆኖ ቀርቧል። ፈቅደን እንድንድን ይፈልጋል። ዛሬ ልትድኑ ትወዳላችሁ ነው ጥያቄ። ዛሬ ከስጋ ደዌም ለመዳን ፈቅደን እንምጣ። አንዳንድ ተምረናል የሚሉ ሰዎች እኔ ተምሬያለሁ ብዙ አውቃለሁ፣ እንዴት ነው ደግሞ ሄጄ እዛ ጸበል የምጠመቀው በውሃ ያውም ባልጠራ ውሃ ይላል። እንዴት ነው እኔ በመስቀል እንዴ እንጨት ነው የሚሉ ሰዎች አሉ። እግዚአብሔር ልብ ይስጣቸው። አንዳንድ ባለጠጎች ደግሞ እኔ ባለጸጋ ነኝ ብዙ ብር ቆጥራለሁ ምን አጣሁና የሚሉ አሉ። ጸበል መጠመቅ ድህነት ይመስላቸው ማጣት ይመስላቸው ሰዎች በጣም የሚያሳዝን እኮ ነው። በእኛ ዘንድ ይሄ አይደረግ። ለመዳን ከወደድን ከነፍስ ደዌም ከስጋ ደዌም ወደ ቤተ ክርስቲያን በእምነት እንምጣ፣ በፍጹም ልብ እንምጣ። እግዚአብሔር ከሁሉ ያድነናል። የመጨረሻ ነገር ላንሳና ልጠቅልል። ሌላው በግል ሕይወታችን በጭንቀት የታመምን እንኖራለን። በማህበራዊ ሕይወታችን በጭንቀት የታመሙ ሰዎች ይኖራል። ባለትዳሮች በትዳራችሁ ታማችሁ ይሆናል። ሰላም አጣችሁ፣ ደስታ ፍቅር አጣችሁ፣ እርካታ አጣችሁ ትኖሩ ይሆናል። በቤተሰብ ውስጥ ሰላም ያጣን እንኖራለን። ምንጨነቅ ግራ የገባን በሀገር ጉዳይ ፍቅርና ሰላም አጥተን እየተለያየን እየተበላላን በገዛ ሀገራችን ስደተኞች ሆነናል። ሰው ወይ በሚናገረው ቋንቋ ምክንያት ወይ በሃይማኖቱ ምክንያት እንደ ወንጀለኛ ተቆጥሮ በቀን በጠራራ ፀሐይ እንደ በግ እንደ ዶሮ ሲታረዱ አይተናል። እየተጨነቅን ነው። እግዚአብሔር በቃችሁ ይበለን። ይህንን ክፉ የመከራ ዘመን በቸርነቱ ያሳጥርልን። እኛም እንደ ሀገር ታመናል። እግዚአብሔር ይፈውሰን። ማን ነው ጤና ያለው? ማን ነው ሰላም ያለው? ማን ነው ደስታ እረፍት ያለው? ሞት ነው የምንሰማው ዜና። በየቀኑ አስከሬን ነው የምንቆጥረው። ቤተ ክርስቲያናት ሲቃጠሉ ለሕዝብ ለወገን ለሀገር የሚጸልዩ ካህናት ደከመኝ ሰለቸኝ ሳይሉ ሰው እንቅልፉን ሲተኛ እነሱ እንደ መላእክት ቆመው የሚያድሩ ካህናት በግፍ በሰይፍ ሲቀሉ አይተናል፣ ሲታረዱ አይተናል። ክርስቲያኖች ይህንን አይተናል፣ ሰምተናል። አሁንም ገና አላባራም። የመከራ ሌሊት ቶሎ አይነጋም። የመከራ ቀን ቶሎ አይነጋም። እንማጸን። የሰው ስራ ጎዶሎ ስለሆነ ነው። አይዟችሁ፣ ዋናው መልእክት ላይ ነው የመጣው። እንደገና ሊያሳምመን እሱ ታመናል። እግዚአብሔር ይፈውሰን። ሀገር ታማለች። ማልቀስ ያስፈልጋል፣ መጮህ ያስፈልጋል። ያ ሰው ምን አለ? ሰው ምን የለኝም፣ ሰው የለኝም። ኢትዮጵያም ሰው የላትም።
ኢትዮጵያውን የላትም፣ ሰው የላትም።
ሰው የላትም።
የት አላት ሰው እንዴ? ሰው ቢኖራት ኖሮማ ስንት ዘመን ስንጣላ ስንባላ ኢትዮጵያዊው በኢትዮጵያዊው ላይ ጨክኖ ሲያሳድደው፣ ሲያፈናቅለው፣ ሲያርደው፣ ሲገድለው ስንት ዘመን ሆነን። ሰው የለንም፣ ሰው የለንም። ሰው ለሌለው ሰው ሰው ሆኖ መጥቶ የፈወሰው አምላክ፣ ሰው ላልነበረን ለአዳምና ለልጆቹ ሰው ሆኖልን ሰው ያደረገን አምላካችን አሁንም ለሀገራችን ለኢትዮጵያና ለሕዝቧ ሰው ይስጠን። እግዚአብሔርን የሚፈሩ ሰዎች፣ ሰውን የሚያፍሩ ሰዎች፣ ለሕዝባቸው የሚራሩ ሰዎችን እግዚአብሔር ቁጥራቸውን ያብዛልን። እኛንም እግዚአብሔር ሰው ያድርገን። አንዳንዶች ሰው ሆነው እንደ አውሬ እየኖሩ ነው፣ በወገናቸው ላይ እየጨከኑ። ሰው ሆነው እንደ እንስሳት እየኖሩ ነው፣ ሆዳቸውን እያመለኩ። ስለዚህ ዛሬ ሰው ያስፈልገናል። ሰው የለኝም አለ፣ እኛም ሰው የለንም። ኑሮ የከበደን የተወደደብን ስደተኞች የሆን ዓለም አቀፍ ለማኞች፣ አሁንም ስድባችን ነቀፌታችን ያልተወገደልን፣ እርስ በርስ የምንባላ የምንጣላ፣ በአንድ በኩል የነደደው እሳት ጠፋ ሲባል በሌላ በኩል ይቀጣጠላል። በአንድ በኩል የሆነ ነገር ሲባል በሌላ በኩል ይነሳል። አሁን እኮ በአራቱም ማዕዘን ያልደረሰበት ቦታ እኮ የለም። አሁንማ ለምድ ነው። እንዲህ የሆነ ሲባል የምንጠይቀው ስንት ሰው ሞተ? አለማመዱ እዚህ ውስጥ ነው ያለ ነው። ስለዚህ ሀገራችን ኢትዮጵያን እንዲፈውሳት የሚፈውሰን ማን ነው?
እግዚአብሔር ነው።
የሚያድነን ማን ነው?
እግዚአብሔር።
በቃ መዳን ከሌላ ቦታ አንጠብቅ። የሚያድን ማን ነው? እግዚአብሔር ነው። ወደሚያድንን ወደሚፈውሰን የቀደመውን የአባቶቻችን የእናቶቻችንን የፍቅር ዘመን፣ የመደጋገፍ፣ የመተሳሰብ፣ የመረዳዳት ዘመን መልሶ እንዲያሳየን ሁልጊዜ ወደ እግዚአብሔር እንጩህ። እግዚአብሔር የሀገራችን የኢትዮጵያንና የሕዝቧን መጥፎ ነገር ለጥሩ ይቀይርልን። ከመነቃቀፍ መደጋገፍን፣ ከመቃቃር መፈቃቀርን፣ ከመለያየት መስማማትን፣ ከቂም በቀለኝነት ይቅር ባይነትን እግዚአብሔር ለሁላችንም ይስጠን። እሱ መፈወስ ያውቅበታል። ለመፈወስ ግን ወደ እሱ እንቅረብ። የመጨረሻ የመጽሐፍ ቅዱስ ጥቅሳችን ነው ለዕለቱ ትምህርታችን መዝሙር 146 ቁጥር 3 ጀምሮ የተመዘገበውን ቃል እንመልከት። ልባቸው የቆሰሉትን ይፈውሳል ይላል። ልባቸው የቆሰሉትን ምን ያደርጋል?
ይፈውሳል።
ይፈውሳል፣ ሕመማቸውንም ይጠግናል ይላል። ሕመማቸውን ምን ያደርጋል?
ይጠግናል።
ይጠግናል። ወገኖች በስጋ ደዌ መቁሰል ይቻላል፣ ልብም ይቆስላል። እንደውም የስጋ ቁስል ጠባሳ ሆኖ ያሽራል። ለጥቂት ጊዜ ነው የሚያመው። ከዛ በኋላ የህመም ስሜቱ ምን ይላል? ይጠፋል። የሚቀረው ምልክቱ ብቻ ነው። የልብ ቁስለት ግን ከባድ ነው። እግዚአብሔር በአንድ ወይም በሌላ መንገድ፣ በቀጥታ ወይም በተዘዋዋሪ መንገድ የቆሰለው ልባችንን ለሁላችን ይፈውሳል። ልትድን ትወዳለህን? የዮሐንስ ወንጌል ምዕራፍ 5 ቁጥር 6። ከስጋ ደዌ፣ ከነፍስ ደዌ፣ ከኃጢአት ደዌ፣ ከጭንቀት፣ ከትካዜ፣ ከሐዘን፣ ከለቅሶ፣ ከመከራና ከስቃይ፣ ከችግር ለመዳን ከወደድን አምላካችንን እንፈልግ፣ በፍጹም ልብ ወደ እሱ እንመለስ። እግዚአብሔር አምላካችን መመላለስን ብቻ ሳይሆን መመለስን ለሁላችን ይስጠን። ብዙ ዓመት ወደ ቤተ ሥጋ፣ ወደ ፈውስ ቤት፣ ወደ ቅዱስ ቤተ ክርስቲያን ተመላልሰናል በእግር። እግዚአብሔር በእግረ ልቡና እንድንመለስ ይርዳል። ስንመለስ ነው የምንጠቀመው። የሁላችንን መጨረሻችንን አምላካችን በቸርነቱ ያሳምር።